ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው አላግባብ የሆነ የዋጋ ጭማሪ እየታየባቸው ያሉትን እንደ ስኳርና ዘይት የመሳሰሉ መሰረታዊ ፍላጎቶችን መንግስት ወደ ሀገር ውስጥ በብዛት እያስገባ እንደሆነ ተናግሯል። ከዚሁ ጋርም በተያያዘ በአዳማ ጉምሩክ የሚገኝ 14 ሚሊዮን ሊትር ዘይት ሊከፋፈል መሆኑ ተሰምቷል። ይህም የገበያውን ሁኔታ በእጅጉ እንደሚያረጋጋው ይጠበቃል። በዝርዝር እንመለስበታለን። በማስከተልም ከንቲባ አዳነች አቤቤ የተደረገውን የማክሮ ኢኮኖሚ ማሻሻያን ተከትሎ እየታየ ያለውን የምንዛሬ ተመን መጨመርን ምክንያት በማድረግ ያለ አግባብ የዋጋ ጭማሪ የሚያደርጉ ነጋዴዎችን በተመለከተ ማስጠንቀቂያ ሰጥተዋል። ተመልሰን የምንመለከተው ይሆናል። የኢትዮጵያ አየር መንገድ በተለያዩ የበረራ ትኬቶቹ ዋጋ ላይ ከፍተኛ ጭማሪ አድርጓል። ጭማሪው ምን ያህል እንደሆነ እንመለስበታለን። በስተመጨረሻም ዶላር መጨመሩን ቀጥሏል። ስንት ገባ የሚለውን የሌሎችንም የምንዛሬ ተመን ጨምረን የዕለቱን የምንዛሬ ተመን ወደ እናንተ የምናደርሳችሁ ይሆናል። እነዚህን የዕለቱ የቢዝነስ መረጃዎችን የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን like፣ share እና subscribe ማድረግ እንዳይረሳ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። የምንዛሬ ተመን መጨመር ምክንያት በማድረግ በገበያው ላይ ከፍተኛ ዋጋ ጭማሪ እንዳይከሰት መንግስት የተለያዩ ሸቀጦችን በብዛት ወደ ሀገር ውስጥ እያስገባ እንደሆነ ተናገረ። እነዚህን የተለያዩ በርካታ መሰረታዊ ሸቀጦችን የያዙ ተሽከርካሪዎች ከጉምሩክ ጣቢያዎች መንቀሳቀሳቸውም ተጠቁሟል። የማክሮ ኢኮኖሚ ማሻሻያ ተግባራዊ ተደረገ ከተባለበት ጊዜ አንስቶ መሰረታዊ በሚባሉ ሸቀጦች ላይ ጭማሪ እንዲሁም ምርቶች በነጋዴው የመደበቅ ሁኔታ እያጋጠማቸው እንደሆነ ሸማቾች በተለያየ ጊዜ ቅሬታቸውን ሲያሰሙ እየተስተዋለ ይገኛል። መንግስት በበኩሉ ገበያውን ለማረጋጋት የተለያዩ የቁጥጥር ስራዎችን እየሰራ እንደሆነ እየገለጸ ነው። ዋጋ ጨምረው የተገኙ በርካታ ሱቆች ላይ እርምጃ ከመውሰድ በተጨማሪ የአቅርቦት እጥረት እንዳይፈጠር ሸቀጥ በብዛት የማስገባት ስራ እየሰራ መሆኑን በተደጋጋሚ እያሳወቀ ይገኛል። የንግድና ቀጠናዊ ትስስር ሚኒስቴር በጉምሩክ ጣቢያዎች መሰረታዊ ሸቀጥ ጭነው የቆሙ ተሽከርካሪዎች ወጥተው እንዲሰራጩ መፍትሄ የተሰጠ እንደሆነ አመላክቷል። በተለይም በገንዘብ ሚኒስቴር አዲስ በወጣው የቫት ክፍያ ምክንያት በተለያዩ የጉምሩክ ጣቢያዎች ቆመው የሚገኙትን የተለያዩ ሸቀጦች እንዲንቀሳቀሱ የማድረግ ስራዎች እየተሰሩ መሆኑንም ጠቅሷል። ከዚህ ጋር በተያያዘም 101 ከባድ ተሽከርካሪዎች ከነተሳቢያቸው 44,000 ሊትር ዘይት የያዙ 80 ከባድ ተሽከርካሪዎች ከነተሳቢያቸው 32,000 ኩንታል ስኳር የጫኑ 23 ከባድ ተሽከርካሪዎች ከነተሳቢያቸው 9200 ኩንታል ሩዝ የጫኑ 69,000 ከባድ ተሽከርካሪዎች ከነተሳቢያቸው 27600 ኩንታል የስንዴ ዱቄት የጫኑ በጥቅሉ 273 ተሽከርካሪዎች ከነተሳቢያቸው የጉምሩክ ስነ ስርዓት ጨርሰው ወደ መዳረሻቸው እንደተንቀሳቀሱ የንግድና ቀጠናዊ ትስስር ሚኒስቴሩ ዶክተር ካሳሁን ጎፌ ተናግረዋል። ይህም እንቅስቃሴ እንደማያበቃና በተጨማሪም እጅግ ከፍተኛ ቁጥር ያለው መሰረታዊ ሸቀጥ ከጉምሩክ ጣቢያዎች ወደ መላው ሀገሪቱ አካባቢዎች እንደሚጓጓዝም አሳውቀዋል። አሁን ላይ የታየ ባለው የምንዛሬ ተመን ጭማሪ ምክንያት በመዲናዋና በተለያዩ የክልል ከተሞች መሰረታዊ በሚባሉ እንደ ስኳርና ዘይት በመሳሰሉ ምርቶች ላይ የዋጋ ጭማሪ እንዳለ ሸማቾች በተለያየ ጊዜ እየተናገሩ ይገኛሉ። መንግስትም በእነዚህ ህገወጥ ነጋዴዎች ላይ ተገቢውን ቁጥጥር እንዲያደርግ መልእክታቸውን አስተላልፈዋል። በተያያዘ ዜና ከ14 ሚሊዮን ሊትር በላይ የሚሆን የምግብ ዘይት በሚቀጥለው ሳምንት በመላ ሀገሪቱ እንደሚሰራጭ ተነገረ። ከመሰረታዊ ፍጆታዎች መካከል አንዱ የሆነውን የምግብ ዘይት የገበያ ሁኔታን በዘላቂነት ለማረጋገጥ በመንግስት ግዢ የተፈጸመው ከ14 ሚሊዮን ሊትር በላይ የምግብ ዘይት በሚቀጥለው ሳምንት በመላው ሀገሪቱ የሚሰራጭ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር መረጃ አመላክቷል። በአዳማ ጉምሩክ ጣቢያ የተለያዩ መሰረታዊ ሸቀጦችን ጭነው የቆሙ ከ700 በላይ ተሽከርካሪዎች የጉምሩክ ስነስርዓት ጨርሰው ለገበያ ምርት በሚቀርቡበት አግባብ ላይ በጋራ በመወያየት የመፍትሄ አቅጣጫ መቀመጡን የንግድና ቀጠናዊ ትስስር ሚኒስቴሩ ዶክተር ካሳሁን ጎፌ ገልጸዋል። ይህ ውሳኔ የተላለፈው ምርቶቹ ለገበያ በሚቀርቡበት አግባብ ላይ ሰፊ ውይይት ከተደረገ በኋላ መሆኑን ሚኒስትሩ ገልጸዋል። ከውይይቱ በኋላም በተላለፈው ውሳኔ መሰረት ገንዘብ ሚኒስቴር አዲስ ካወጣው የቫት ክፍያ ጋር ተያይዞ አሰራር ላይ ያጋጠመውን የግልጸኝነት መጓደል ሙሉ በሙሉ ተቀርፎ አብዛኛው ተሽከርካሪ ወደ ገበያ የሚቀርቡ መሆናቸውን ሚኒስትሩ አክለው ገልጸዋል። ወደ ቀጣዩ መረጃችን ስናልፍ ከንቲባ አዳነች አቤቤ ከውጭ ምንዛሬ ጋር ምንም አይነት ግንኙነት በሌላቸው ምርቶች ላይ አላግባብ ዋጋ በሚጨምሩና ምርት በሚሰውሩ አካላት ላይ ጥብቅ የሆነ ቁጥጥርና ሕግ የማስከበር ስራ እንደሚሰሩ መልእክታቸውን አስተላልፈዋል። ሰሞኑን በተደረገው የማክሮ ኢኮኖሚ ማሻሻያ ምክንያት የዶላር ጭማሪ ከበፊቱ እጥፍ ሊሆን የቀረው በጣት የሚቆጠር ገንዘብ ነው። ከዚህ ጋርም ተያይዞ በተለያዩ ምርቶች ላይ የዋጋ ጭማሪ እየተመለከትን እንገኛለን። ከዶላር ምንዛሬ መጨመር ጋር ተያይዞ የዋጋ ጭማሪ የሚጠበቅ ቢሆንም ከዶላር ምንዛሬ ጋር ግንኙነት የሌላቸው ምርቶች ላይ ጭምር የዋጋ ለውጥ መምጣቱ እየተገለጸ ይገኛል። ከንቲባዋ የፋይናንስ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በተገኙበት ከከተማ አስተዳደሩ አመራሮችና ከመዲናዋ የንግድ ማህበረሰብ አባላት ጋር መንግስት በቅርቡ ተግባራዊ ባደረገው የማክሮ ኢኮኖሚ ማሻሻያ ላይ ውይይት አድርገዋል። ማሻሻያው ዘርፈ ብዙ ጠቀሜታ እንዳለውም ተናግረዋል። ከጥቅሞቹ መካከልም ዘላቂ ልማትና አካታችነት ማረጋገጥ፣ ሁሉንም የማህበረሰብ ክፍል ተጠቃሚ የሚያደርግ የኢኮኖሚ ስርዓት መገንባት፣ የመንግስትን የዕዳ ጫና መቀነስ እንዲሁም የተረጋጋና የዋጋ ግሽበትን መቀነስ የሚያስችል የገበያ ሁኔታን ለመፍጠር እንደሚያስችልም በዋነኝነት ተጠቅሷል። በተጨማሪም ለውጭ ገበያ የምንልካቸውን ተኪ ምርቶችን ከፍ በማድረግ የውጭ ምንዛሬን ለማሳደግ የሚኖረው ሚናም ቀላል የማይባል እንደሆነ ገልጸዋል። ገበያውን ለማረጋጋት ከአምራቾችና ከአስመጪዎች ጋር በቅርበት ከመስራት በተጨማሪ ማሻሻያውን ምክንያት በማድረግ ከውጭ ምንዛሪ ጋር ምንም አይነት ግንኙነት በሌላቸው ምርቶች ላይ አላግባብ ዋጋ በሚጨምሩና ምርት በሚሰውሩ አካላት ላይ ጠንካራ የቁጥጥርና የሕግ ማስከበር ስራ እንደሚያከናውኑም ጠቁመዋል። ለዚህም እንዲረዳ ነጻ የስልክ መስመሮችን ጨምሮ የተለያዩ የጥቆማ መስጫ መንገዶችን እንደሚጠቀሙ አክለው ገልጸዋል። የዶላር ምንዛሬን በገበያው እንዲወስኑ ባንኮች እድል ከተሰጣቸው ወዲህ የኢትዮጵያ አየር መንገድ ከሰሞኑ ከፍተኛ የዋጋ ጭማሪ ማድረጉን አስታውቋል። ከአዲስ አበባ ዱባይ ደርሶ መልስ 40 ሺህ ብር የነበረው አሁን ላይ 87 ሺህ ብር ደርሷል። ከአዲስ አበባ ወደ ካናዳ ዊኒፔግ የነበረው የደርሶ መልስ ትኬት ዋጋ 116 ሺህ ብር ሲሆን አሁን ላይ 206 ሺህ ብር ሆኗል። ከዋሽንግተን ዲሲ አዲስ አበባ 59 ሺህ ብር የነበረው የትኬት ዋጋም ከፍተኛ ጭማሪ በማሳየት አሁን ላይ 95 ሺህ ብር መሆን ችሏል። ከአዲስ አበባ አስመራ የነበረውም የበረራ ዋጋ ትኬት ከ87 ሺህ ብር ወደ 108 ሺህ ብር ከፍ ብሏል። ይህም የዋጋ ጭማሪ የሀገር ውስጥ በረራንም ያካትታል። ከጎንደር አዲስ አበባ 4600 ብር የነበረው የበረራ ዋጋ አሁን ላይ 5793 ብር ሲሆን ከጎንደር ሐዋሳ 7609 ብር የነበረው የበረራ ዋጋ አሁን ላይ 10237 ብር ሆኗል። የአውሮፕላን ነዳጅ ዋጋ ጭማሪ ሳያሳይ ይህ የተጋነነ የዋጋ ጭማሪ ትክክል እንዳልሆነ ተገልጋዮች እየገለጹ ይገኛሉ። በማስከተልም የዛሬውን የምንዛሬ ተመን ዋጋ እንመልከት። በዛሬው የምንዛሬ ተመን ዋጋ ከፍተኛውን የዶላር ምንዛሬ ተመን ያወጣው ወጋገን ባንክ ሲሆን አንዱን ዶላር በ101 ብር ከ64 ሳንቲም እየገዛ በ113 ብር ከ84 ሳንቲም እየሸጠ ይገኛል። በዚህም ባንክ 1 ፓውንድ 130 ብር ከ11 ሳንቲም እየተገዛ 145 ብር ከ32 ሳንቲም እየተሸጠ ይገኛል። አንዱ ዩሮም 110 ብር ከ90 ሳንቲም እየገዛ 124 ብር ከ21 ሳንቲም እየሸጠ ይገኛል። የኢትዮጵያ ንግድ ባንክ በበኩሉ አንዱን ዶላር በ95 ብር ከ69 ሳንቲም እየገዛ በ101 ብር ከ43 ሳንቲም እየሸጠ ይገኛል። አንዱን የእንግሊዝ ፓውንድ 116 ብር ከ68 ሳንቲም እየገዛ 123 ብር ከ68 ሳንቲም እየሸጠ ሲሆን አንዱን ዩሮ 104 ብር ከ41 ሳንቲም እየገዛ 110 ብር ከ67 ሳንቲም እየሸጠ ይገኛል። ትልቁን የምንዛሬ ተመን የያዘው የኩዌት ዲናር 298 ብር ከ84 ሳንቲም እየገዛ 316 ብር ከ77 ሳንቲም እየሸጠ እንደሚገኝ ባንኩ አስታውቋል።
ተመልካቾቻችን፣ ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።